ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ዛሬም ስበትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል ያበቃው ዜነብ ወደ ቢናል ጋ እናቷን አንቺ አታስፈልግኝም እኔ ነኝ የማናግራት ብላ ጥላት ስትሄድ ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። በተቀጣጠሩት መሰረት ዜነብ ወደ ቢናል ጋ ትሄዳለች። እንደደረሰችም ደህና አደርሽ ትላታለች ዜነብ ቢናልን። ቢናልም ዜነብን ደህና አደርሽ ትላታለች። ቀጠል አድርጋም ቢናል አሁን ሻይ አልደረሰም፣ ነገር ግን ውሃ ከፈለግሽ ላዝዝልሽ እችላለሁ ትላለች። ዜነብ የዚህን ጊዜ እዚህ የመጣሁት እኔ ልጠጣ አይደለም እንድናወራን የመጣሁት ቢናል አለቻት። ቀጠል አድርጋም ዜነብ አዳምጪኝ ቢናል፣ የማንሸሸውና የምንጋፈጠው ችግር ላይ ደርሰናል። ለመህዲ ስለ ልጁ ለመንገር በጣም ሞክሬያለሁ። ነገር ግን እንደምታውቂው የወጣው ከሆስፒታል በቅርቡ ነው። ቁጭ ብዬ ረጋ ብዬ አስቤዋለሁ። ስለዚህ ልጅ መናገር ያለብሽ አንቺ ነሽ ቢናል፣ አንቺ ለመህዲ አባት እንደሆነ መናገር አለብሽ። ቢናልም የዚህን ጊዜ አይኗ ፈጦ ዜነብ ቆይ ምን እያልሽ እንደሆነ ምን እየተናገርሽ እንደሆነ ይገባሻል? እኔ እኮ ለመህዲ ብነግረው ትዳርሽ እኮ ይፈርሳል። እኔ ከነገርሁት ሁሉም ነገር መጥፎ ነው የሚሆነው። ሁለታችንም እናውቃለን መህዲ ስለዚህ ልጅ ካወቀ አንቺን ይተውሻል። የዚህን ጊዜ ዜነብ በጣም እየተከፋች መልካም ቢናል፣ አሁን እኔና አንቺ እያወራን ያለነው ስለ እኔ ወይም ስለ አንቺ ትዳር አይደለም። አሁን እያወራን ያለነው ስለ ልጅሽ ነው አለቻት። ስለዚህ መህዲ አባት መሆኑን ማወቅ መብት አለው አለች። ቢናል የዚህን ጊዜ በጣም ተጨናነቀች። በረጅሙም ተንፍሳ ዜነብ ይህንን ነገር እኔ ለ100 ጊዜ አስቤዋለሁ፣ ለምን ዝም እንዳልኩኝ ታውቂያለሽ አለቻት። ምክንያቱም አንቺና መህዲ ትፋቀራላችሁ። ከዚህ በተጨማሪ ደግሞ አንቺ ለእኔ በጣም መልካም ሰው ነሽ። ይህንን መልካምነትሽን ደግሞ በፍጹም ላጠው አልፈልግም፣ ልረሳውም አልችልም እያለች ትነግራት ጀመር። ታውቂያለሽ ምናልባት እኔና አንቺ በሌላ ጊዜ ወይም በሌላ አጋጣሚ ተገናኝተን ቢሆን በጣም ጥሩ ጓደኛማቾች ነበር የምንሆነው። ስለዚህ ልጅ ለመህዲ ከነገርኩት ሁሉም ነገር ይቀየራል አለች። በተለይ ደግሞ ያንቺ ሕይወት በጣም ያሳስበኛል። ስለዚህ ዜነብ ይሄንን ልጅ እኔ ብቻዬን ወልጄ ማሳደግ እችላለሁ። ዜነብ ይህንን ሁሉ በጣም ተክዛና ተከፍታ ስታዳምጥ ከቆየች በኋላ በፍጹም ይሄ ነገርማ አይሆንም አለች። የማይታሰብና የማይሆን ነገር ነው። መህዲ ልጅ እንዳለው ማወቅ አለበት። እኔ ይሄንን ነገር እያወቅኩኝ ሁሉንም ነገር እንደማላውቅ ሆኜ ከሱ ጋር መኖር አልችልም። ቢናልም የዚህን ጊዜ ወስነሻል ማለት ነው ዜነብ ይሄንን ሚስጥር ለመህዲ ለመናገር ብላ ጠየቀቻት። ዜነብም አዎ ወስኛለሁ አለች። ቢናል የዚህን ጊዜ እሺ ምን ሊፈጠር ነው ታዳ ልትለያዩ እኮ ነው አለች። ከዛም ቀጠል አድርጋ እኔና እሱ ልንጋባ ነው ማለት ነው እያለች ሳታስበው ፈገግ ማለት ጀመረች ቢናል። ቢናል ትንሽ ከቆየች በኋላ ራሷን አረጋግታ serious ሆና እንዴትስ ብለሽ ነው ዜነብ ለልጁ መህዲ ኃላፊነቱን ይወስዳል ብለሽ አሰብሽው ብላ ጠየቀቻት። ዜነብ የዚህን ጊዜ አይኗ እምባ አቅርሮ በጣም ተናዳ የውልሽ ቢናል እኔ እዚህ የመጣሁት ሰብአዊ ፍጡር ስለሆንኩኝና ለልጅሽ ስለማስብ ነው። እዚህ ቁጭ ብዬ አንቺና እሱ እንዴት እንደምትጋቡ ምናምን ላወራሽ አይደለም የመጣሁት ብላ ስትል ቢናል ዜነብ በጣም እንደተሰማት ገባትና ዜነብ በጣም ይቅርታ አንቺን ለማናደድ ፈልጌ አይደለም አለቻት። ቀጠል አድርጋም ቢናል ሕይወትሽን ሁሉ አበላሽቼብሻለሁ ዜነብ፣ ብዙ ነገር ዋሽቼሻለሁ። ለእናትሽ የነገርሻት ነገር ሁሉ ትናንትና ትክክል ነበረ። ሆስፒታል የመጣሽ ጊዜ አብረሽኝ ስለ መህዲና ስለ እኔ መናገር ነበረብኝ። ነገር ግን አንድ ነገር አለ ዜነብ፣ አንቺ የማትረጂው የማይገባሽ ነገር፣ አንቺ ወጣት ልጅ ነሽ፣ የሚያፈቅርሽ ወንድም አለ። በፈለግሽው ሰዓት ማርገዝ ትችያለሽ አንቺ። ነገር ግን እኔ ከዚህ በኋላ ማርገዝ አልችልም፣ እድሜ ሄዷል። ልጄን በፍጹም ላጠው አልፈልግም፣ ተረዳሽኝ? እያለች ትነግራት ጀመር። ዜነብ የዚህን ጊዜ ራሷን መቆጣጠር እያቃታት መጣ። እንባዋም እየፈሰሰ ነው።
አዎ ተረድቼሻለሁ አለቻት። ነገር ግን በዚህ ህይወቴ እኔ ጋም አንድ ነገር የማልቀይረው ነገር አለ። እንደ ነገርሽኝ ከሆነ የፈለግኩትን ማግባት እንደምችል ወጣት እንደሆንኩም ነግረሽኛል። ለማንኛውም ከመህዲ ጋር በፍጥነት ሁለታችሁ ማውራት አለባችሁ። የልጅሽ አባት እንደሆነ መናገር አለብሽ። አሁኑኑ ሂጂና ንገሪው አለቻት። ጊዜው ባለፈ ቁጥር ነገሮች እየከበዱ ነው የሚመጡት። አሁን መናገር አለብሽ ንገሪው አለች። ቢናልም አሁን ነው ያልሽው ዜነብ ብላ ጠየቀቻት። ዜነብም አዎ ቢናል አሁን ሂጂና አሁን ንገሪው አለች። ቢናል የዚህን ጊዜ ጠየቀች። ይህንን ነገር ስነግረው ከጎኔ ትሆኛለሽ ብላ ጠየቀቻት። ዜነብ የዚህን ጊዜ እሱን ማድረግ አልችልም ቢናል አለቻት። ቀጠል አድርጋም ተረጋግተሽ ራስሽ ሄደሽ ይህንን ነገር መናገር አለብሽ። አላውቅም ብቻ ምን እንደሚፈጠር፣ ነገር ግን ለልጅሽ መልካም ነገር እንደሚፈጠር አመኝልሻለሁ እያለች ዜነብ ራሷን ለመቆጣጠር ትሞክርና ጥላት ትሄዳለች። ቢናል በተቀመጠችበት ሆና መህዲን ማግባት እንደምትችል እያሰበች ልቧ በደስታ ጮቤ ትረግጥ ጀመር። ምን ማድረግ እንዳለባት ግራ ገብቷት ስልኳን አንስታ መነካካት ትጀምራለች። በሌላ በኩል የዜነብ እናት እዛው አካባቢ ልጇን እየጠበቀቻት ነበር። እሷ ጋም እንደደረሰች የኔ ልጅ ብላ ጠራቻት። ዜነብ የዚህን ጊዜ እናቷ ጋር እንደደረሰች እማዬ እኔ ለማንም ሰው ሸክም እንዳልሆን ሞክሬያለሁ፣ ነገር ግን ብዙ ችግር ነው የሚያጋጥመኝ በየሄድኩበት አለች። እናቷንም አቀፈቻት። የዜነብ እናት በጣም እየተናደደች አሁን እኮ ለዚች ልጅ ያደረግሽላት ነገር የሙሽራ ቀሚስሽን አውልቀሽ ባሌን እንኪ ውሰጅልኝ እንዳልሻት ነው። ቆይ ለምንድን ነው እንደዚህ የምታደርጊው? መህዲን ለምንድን ነው የምትተዪው ልጄ ብላ ጠየቀቻት። እያወሩ በነበረበት ወቅትም ቢናል ወደ እነሱ መጣች። የዚህን ጊዜ እናትና ልጅ ተያይዘው መሄድ ጀመሩ። የዜነብ እናትም ትጠይቃለች። ቆይች ሴትዮ ምን አለችሽ ልጄ? እስኪ ንገሪኝ ምንድን ያለችሽ ብላ ጠየቀች። ከጎንሽ መጥቼ አብሬሽ መቀመጥ ነበረብኝ ልጄ፣ መቀመጥ ነበረብኝ። ዜነብም የዚህን ጊዜ እማዬ አያስፈልግም፣ በቃ መናገር የነበረብኝን ነገር ሁሉ ተናግሬያለሁ አለች። አሁን ሄጄ ለመህዲ ያለውን ነገር ሁሉ እነግረዋለሁ አለች። ሳኪን የዚህን ጊዜ የኔ ልጅ እባክሽን አትናደጂ፣ መህዲ የተማረ ሰው ነው፣ ትክክለኛውን ውሳኔ ይወስናል አለቻት። ዜነብ የዚህን ጊዜ በጣም እየተጨነቀች እማዬ መህዲ ምን ይወስናል ብለሽ ነው? በአንድ በኩል ልጁ አለ፣ በአንድ በኩል ደግሞ እኔ አለሁኝ አለች። ከዚህ በተጨማሪ ደግሞ የእሱ ቤተሰቦች የሚያስቡና የሚጨነቁ የነበሩት ስለ ልጅ ነበረ። ልጁን ሌላ ጋ ትቶ ከኔ ጋ የሚኖር ይመስልሻል እማዬ ብላ ጠየቀች ዜነብ። ለማንኛውም እማዬ ቆይ ለምንድን ነው የመጣሽው ብላ ጠየቀቻት ዜነብ። ሳኪንም የኔ ልጅ በዚህ ቀንማ አብሬሽ መሆን ነበረብኝ ግድ ነው አለቻት። አንቺ እኮ የለኔ ብቸኛ ልጄ ነሽ። በሌላ በኩል ዜነብ ወደ ቤት እንደተመለሰች መህዲ ዜነብ በጣም ጥሩ ቁርስ ነበር አዘጋጅተሽልኝ የሄድሽው በጣም አመሰግናለሁ አላት። ዜነብ የዚህን ጊዜ ወደ መህዲ ሄዳ እቅፍ አደረገችው። እደረቱ ላይም ክፍት ብሏት ተኛች። መህዲም ይህንን ስሜቷን ስለተረዳ ደህና አይደለሽም እንዴ? ምን ነው የተከፋሽ ትመስያለሽ ብሎ ጠየቃት። እስኪ ንገሪኝም አላት። ዜነብ የዚህን ጊዜ መህዲን በአይኖቿ እየተመለከተችው አይኖቿ እንባ ቀረሩ። መህዲ አሁንም ቢሆን ይጠይቃል፣ ምን ተፈጠረ ይላታል። እያባበለም እስኪ ንገሪኝ እያለ ይጠይቅ ጀመር። ዜነብ ቀጠለች፣ መህዲ አንድ ነገር እነግርሃለሁ፣ ህይወታችንን ሁሉ የሚቀይር ነገር ነው አለችው። ዜነብ ወደ ቤት ሄዳ ራሷን ከመህዲ ፊት ለፊት በድፍረት አስቀመጠች። አንገቷን ቅርቅር አድርጋ መህዲ የውልህ አሁን በእኔና በአንተ ህይወት መካከል ያለውን ከባዱን የህይወት ፈተና አብረን ሆነን ማለፍ የምንችል አይመስለኝም። መህዲ ይህንን ሲሰማ ፈገግ እያለ እሺ አሁን ደግሞ እኔና አንቺ አብረን ሆነን የማናልፈው ፈተና ምንድን ነው ብሎ ጠየቀ። ነገር ግን እኔና አንቺ አብረን ሆነን የማናልፈው ፈተና አንድም ነገር የለም አለና ነገራት። መህዲ ከዚህ በኋላ ወደ ዜነብ ጠጋ ብሎ እጆቿን ነካ ያደርጋታል። ዜነብ የዚህን ጊዜ ከመህዲ ጋር ብድግ ብላ ትቆማለች።
ከቆመች በኋላም መህዲ የውልህ እኔ እናንተ እጣ ፈንታችንን ራሳችን አይደለም የወሰንነው፣ መርጠን ተመራርጠንም አይደለም የተገናኘ ነው። ያንተና የኔ ቤተሰቦች ናቸው ለእኛ መገናኘት ምክንያቶች። ከተገናኘን በኋላም ሁለታችን ለመለያየት ሙከራዎችን ብናደርግም እጣ ፋንታችን ስላልፈቀደልን እስካሁን ድረስ አብረን ልንኖር ችለናል። አብረንም ሆነን ደግሞ የህይወት ትልልቅ ፈተናዎችን አልፈናል። ነገር ግን መህዲ አሁን የገጠመንን ችግር ግን በምንም ታምር እንዴት አድርገን እንደምናልፈው አላውቅም አለች። መህዲ ይህንን ሁሉ ቁጭ ብሎ ካዳመጠ በኋላ ከተቀመጠበት ይቆማል። ግራ እየተጋባም ቆይ ዜነብ ስለ የትኛው የህይወት ፈተና ነው የምታወሪው? እስኪ ንገሪኝ፣ እኔ በፍጹም አልገባኝም ብሎ አላት። ዜነብ የዚህን ጊዜ በአይኖቿ እንባዋ ቅርር እያለ የውል መህዲ አሁን ቢናል እርጉዝ ነች አለችው እየተንቀጠቀጠችና አይኖቿ እንባዋ እያቀረሩ። መህዲ ይሄንን ሲሰማ አይኑ ፈጠጠ፣ በጣም ግራ ተጋባ። ዜነብንም እየተመለከታት በጣም ተከፋ። ዜነብ የዚህን ጊዜ ቀጠለች። አዎ መህዲ የነገርኩ ነገር እውነት ነው አለችው። አዎ ቢናል አርግዛለች፣ ያረገዘችው ደግሞ ካንተ ነው አለችው። ቀጠል አድርጋ መህዲ አባት ልትሆን ነው አለችው። በሌላ በኩል ቢናልና ነሪማን በጣም ከባድ የሆነ ጭቅጭቅ እያካሄዱ ነው። ነሪማን በጣም እየተናደደች ባለፈው እኮ ስጠይቅሽ ሁሉንም ነገር ሽምጥጥ አድርገሽ ክደሽኛል፣ ይሄ ልጅ ከመህዲ ነው ያረገዝሽው ወይ ብዬ ጠይቄሽ ነበር እያለች ትጮህባታለች። ነሪማን በጣም እየተናደደች ቢናል ቆይ ምንድን ነው አላማሽ? ቆይ ምንድን ነው ከልጄ ባል አርግዘሽ እኔ ቤት መተሽ እናቷ ቤት መተሽ ለመውለድ ነው ያሰብሽው እያለች ትጠይቃታለች። ይሄን ልጅ ከመህዲ አርግዘሽው እንደሆነ ጠይቄሽ ነበር፣ ነገር ግን ሽምጥጥ አድርገሽ ነው የካድሽኝ። ቢናል በጣም ተከፍታና እንባዋ ቅርር ብሎ ወይዘሮ ነሪማን እባክሽን ተረጋጊ፣ እኔ በፍጹም መጥፎ ነገር አስቤ አይደለም፣ እኔ በፍጹም ዜነብን የመጉዳት ዓላማ የለኝም እያለች ትነግራት ጀመር። እኔ በጣም ግራ የገባ ህይወት በጣም ያስጨነቀችኝ ሰው ነኝ፣ በጣም የተጀጃልኩኝና በጣም ግራ የገባኝ ሰው ነኝ እያለች ትነግራት ጀመር። ነሪማን የዚህን ጊዜ በጣም ተናዳ ትሰሚኛለሽ፣ ያጀጃልሽንስ እኔንና ልጄን ነው፣ ልጄንም እኔንም በኃይል ነው ያጀጃልሽን፣ አጀጅለሽናል እያለች ትናደድ ጀመር። ትሰሚኛለሽ፣ ማጃጃልሽ ብቻ አይደለም መጥፎው ነገር፣ እዚህ ጋር እኔም ሆን ልጄ በጣም መልካም ሰው ነን። አሁን ግን ባንቺ የተነሳ ሁለታችንም መጥፎ ሰው እንድንሆን እያደረግሽን ነው አለቻት። ቀጠል አድርጋም ታውቂያለሽ ቢናል ልጄ ምን አይነት ችግር ውስጥ እንደገባች ይገባሻል ይገባሻል እያለች ትጠይቃት ጀመር። በአንቺ ምክንያት ልጄ የደረሰባትን ነገር እየተመለከትሽ ነው እየተመለከትሽ ነው እያለች ትናገራት ጀመር። ቢናልም የዚህን ጊዜ ምንም ሳይመስላት አሁን ላይ የኔ ችግር ልጄ ብቻ ነው አለች። ቀጠል አድርጋም አሁን ያለኝ ተስፋ ልጄ ነው፣ ጎረቤቶችም ሁሉም ጠልተውኛል፣ የመህዲ እህቶች እንኳ ሁሉም እየሰደቡኝ ነው፣ እየመጡ ያለሁበት ድረስ ሁሉም ይሰድቡኛል። እናቱ እንኳ ብትሆን እኔን አትወደኝም፣ ዜነብን ነው የምትወደው። ከዛ ሰፈር የወጣሁት ሁሉም እኔ ጋር ከበባድ ቃላቶችን ስለሚያወጡ ነው። ህይወቴ ሁሉ በጣም ከባድ ሆኖብኛል ወይዘሪት ነሪማን እያለች ትናገር ጀመር። ነሪማን ግን በጣም ተናዳና እሳት ጎርሳ እሳት ለብሳ ነው ቢናልን እያናገረቻት ያለችው። ነሪማን የዚህን ጊዜ ቀጠለች። ትሰሚኛለሽ፣ ወደ እኔ ቤት የመጣሽው እኔ ቤት ልጅሽን ትወልጃለሽ፣ ከዛም በኋላ ደግሞ የኔ ልጅ ታሰቃያለሽ። ስለ ልጅሽ ዜነብ ስታውቅ የኔ ልጅ ትሰቃያለች፣ አንቺ ደግሞ እኔ ቤት ውስጥ ልጅሽን ታሳድጊያለሽ እያለች ከዛ በኋላማ ልጄንና መህዲን ለመለየት ነው እየሞከርሽ ያለሽው እያለች ትነግራት ጀመር ነሪማን። የው ልጁ የመህዲ ከሆነ መህዲና ዜነብ በቀኝም ተባለ በግራ ይለያያሉ ማለት ነው። ከዛ ደግሞ አንቺ መህዲን አገኘሽ ማለት ነው። አንቺ ደግሞ የምትፈልጊው ይሄንን ነው አለቻት። የሚገርመው ነገር ግን መህዲ ስለዚህ ልጅ በፍጹም አያውቅም። እስካሁንም ምንም ሊረዳሽ አልቻለም። ከዚህ በተጨማሪ ደግሞ የመህዲ ቤተሰቦች አይወዱሽም፣ ዓይንሽንም ደግሞ ማየት አይፈልጉም። ስለዚህ ምንም ወደማታውቀው ወደ ምስኪኗና ወደ ልጅ የተጠጋሽ ብላ ስትል የዚህን ጊዜ ቢናል ይኸውልሽ ወይዘሮ ነሪማን እኔ እንደዚህ አይደለም ያሰብኩት፣ በፍጹም አንቺ እንዳሰብሽው አይደለም ያሰብኩት እያለች ለማስረዳት ትሞክር ጀመር። እኔ ምንም አላደረግኩም፣ ሁሉንም ነገር ያመቻቸችው ዜነብ ነች። መጀመሪያ ልጁን ላስወርደው ሄጄ ነበረ። ዜነብ ግን በፍጹም ይህንን ልጅ ማስወረድ የለብሽም አለችኝ። ይህንን ነገር እንዳላደርግ ያደረገችኝ ልጅሽ ዜነብ ነች እያለች ነገረቻት። ከዛ በኋላ ደግሞ ወደ አንቺ ጋር መጥቼ ስራ እንዳገኝ ያደረገችኝ እሷ ነች። ነሪማን የዚህን ጊዜ እረ እባክሽ እንደዚህ ያልሽ ነው አይደለ የምትዋሹ ብላ ነገረቻት። ይህ ልጅ የተረገዘው ከመህዲ መሆኑን ብታውቅ ኖሮ ዜነብ ወደዚህ ቤት የምታመጣሽ ይመስልሽ ነበር ወይ ደግሞ ልጁ እንዲወርድ ትወስን ነበር አለቻት። ነገር ግን አንቺ ለልጄ እውነቱን አልነገርሻትም። ይሄ ልጅ ከመህዲ መረገዙን ዜነብ ቀድማ አውቃ ቢሆን ኖሮ ይሄንን ነገር ታደርግልሽ ነበር ወይ እያለች ትናገራለች። ቢናል የዚህን ጊዜ ፈገግ ብላ ምንም ሳይመስላት ዜነብ ይሄንን ነገር ብታውቅ ኖሮ ምንም ሳይመስላት የመህዲ ልጅ መሆኑን ብታውቅ ኖሮም ይሄ ልጅ ይወለድ ነበር የምትለው በጣም እርግጠኛ ነኝ አለቻት። ቢናል ከተቀመጠችበት ብድግ ብላ ወደ ነሪማን ጠጋ እያለች ይኸውልሽ ወይዘሮ ነሪማን ከልጅሽ ጋር ዛሬ ጠዋት ተነጋግረን ነበር። ስለሚሆነው ነገርና ስለ ሕይወታችን ተነጋግረንበታል። እሷ ያለችው ምን መሰለሽ ወይዘሮ ነሪማን አረገዝኩት ለዚህ ልጅ ሲባል እሷ ከመህዲ ጋር ልትለያይ ነው። ይሄንን ነገር ወስነን የመጣ ነው። እሷም ወደ ቤት የሄደችው ይሄንን ነገር ለመህዲ ልትነግረውና ልታስረዳው ነው አለቻት። ዜነብ በፍጹም ራስ ወዳድ አይደለችም። ለዚህ ልጅ ስትል ከምትወደውና ከምታፈቅረው መህዲ ጋር ልትለያይ ነው። ነሪማን ይሄንን ስትሰማ ምንም ሳይመስላት መልካም እሺ፣ ይሄንን ውሳኔ ከወሰነች በኋላ ሁሉንም ነገር እናወራለን። አሁን መረጋጋት ትችያለሽ ቢናል፣ እሺ አረፍ በይ አለቻት። ነሪማን የዚህን ጊዜ ደስ እያላት ምናልባት እኮ ይሄ ልጅ ወደዚህ ዓለም የመጣው ዜነብና መህዲ አብረው መኖር ስለሌለባቸው ነው። እና ደግሞ ለዛ ለመህዲ አንቺ ትሆኛለሽ ሚስቱ የምትሆኝው። ቀጠል አድርጋም ትሰሚኛለሽ ቢናል፣ ምንም ነገር እኔ ሳላውቅ እንዳትወስኚ፣ እኔ ሳላውቅ አንድም ነገር እንዳታደርጊ፣ ሁሉንም ነገር ስትሰሪ ስታደርጊ እኔን ማማከር አለብሽ እያለች ትነግራት ጀመር። የዚህን ጊዜ ነሪማን እሺ ለማንኛውም ለዜነብ ለልጄ ልደውልላት ብላ ወደ ውስጥ ትገባለች። ቢናልም የዚህን ጊዜ ደስተኛ ትሆናለች። በሌላ በኩል መህዲና ዜነብ በጣም ግራ ተጋብተው ሁለቱም ተደነጋግጠው አይን ላይን እየተፋጠጡ ነው። መህዲ የሰማውን ነገር ማመን አቅቶት አይኑ ፈጦ አንድ ነገር እንኳ መናገር አልቻለም። መህዲ በጣም ግራ እየተጋባና ተጨንቆ ቆይ ዜነብ፣ ቆይ ስለምንድን ነው የምታወሪው አልገባኝም አላት። አርግዛለች ማለት ቆይሽ ምን ማለት ነው ብሎ ጠየቃት። ዜነብ በጣም ተከፍታ እያለቀሰች ታስታውሳለህ፣ ሆስፒታል ከኖህ ጋር የመጣችሁ ጊዜ ከማን ጋር መተሽ ነው ምን ትሰሪያለሽ ብለህ ጠይቀኸኝ ነበረ እና የዛን ጊዜ የመጣሁት ከአንዲት ጓደኛዬ ጋር ነው ብዬህ ነበር። ቆይ ለምንድን ነው የመጣችሁት ብለህ ስትጠይቀኝ ደግሞ የጓደኛዬ ሚስጥር ስለሆነ ይህንን ሚስጥር በፍጹም ለማንም አልናገርም ብዬህ ነበረ። ታስታውሳለህ አይደለ መህዲ ብላ ጠየቀችው። መህዲም አዎ አስታውሳለሁ አለ። የዛን ጊዜ አብራኝ የነበረችው ቢናል ነበረች። ከቢናል ጋር ነበር ወደዛ ሆስፒታል የሄድኩት። በዛ ወቅት እየተናገረች ነበር ቢናል። ወደ ሆስፒታል የሄደችውም ልጁን ለማስወረድ ነበረ። ነገር ግን እኔ በሀሳቡ አልተስማማሁም። እንደምንም ብዬ ልጁን ማትረፍ ችያለሁ። ይሄ ልጅ እንዳይሞትና እንዳይወርድ ብዙ ነገሮችን አድርጌያለሁኝ። መህዲ ይሄንን ሁሉ እየሰማ በጣም ተጨንቆ አፉን ከፍቶ ያዳምጣታል። እንባዎቹም በጉንጮቹ ይፈሱ ጀመር። መህዲ ይህንን ነገር ሳደርግ ግን በፍጹም ያንተ ልጅ መሆኑን አላውቅም ነበር እያለች ስትነግረው መህዲ እንባውን መቆጣጠር አቅቶት እንባውን ይጠራርጋል። ዜነብ የዚህን ጊዜ ቀጠለች። ነገር ግን መህዲ አንድ ነገር ላረጋግጥልህ እወዳለሁ። በዛን ወቅትም ቢሆን ይሄ ልጅ ያንተ መሆኑን ባውቅ ኖሮ በፍጹም እንድታስወርደው አልፈቅድላትም ነበር አልፈቅድላትም እያለች አለቀሰች። መህዲ ከዚህ በኋላ በጣም እየተጨነቀ ቆይ ዜነብ ስለምንድን ነው የምትነግሪኝ? እኔ ይሄ ነገር በፍጹም ሊገባኝ አልቻለም። የምን ዱብዳ ነው? ቆይ ስለምንድን ነው የምታወሪው ዜነብ እስኪ ንገሪኝ እያለ ይጠይቃታል። መህዲ ዜነብን ወደ እሱ ካስጠጋት በኋላ ግንባርና ግንባር ተገናኝተው ሁለቱም እያለቀሱ ዜነብ ላጠፋው ጥፋት ሁሉ ፈጣሪዬ አሁን ላይ ቅጣቴን እየሰጠኝ ነው፣ አንቺ ግን እባክሽን ይቅር በይኝ ብሎ ሲላት ዜነብም ቀበል ብላ መህዲ በፍጹም አይቀጣም፣ በፍጹም አይቀጣህም አለችው። ያኔ የሰርጋችን ጊዜ እኮ አንተ ስለ እሷ እርግዝና የምታውቀው ነገር የለም። ነገር ግን ምናልባት ሁለታችንም ግልጽ ብንሆን ኖሮ እንደዚህ አይነት የተውሰበሰበ ህይወት አይኖረንም ነበር አለችው። መህዲ አሁን ግን እኔ በፍጹም የማልችለውን ነገር ነው የገጠመኝ። አንተም ሆንክ እኔ ከፈተናው ወድቀናል። ላለመለያየት እስካሁን ድረስ የማንችለውን መስዋዕት ሁሉ ስንከፍል ቆይተናል። አሁንም ግን ምናልባት የምንችለው ነገር ካለ የምንችለውን ነገር እናደርጋለን ብላ ስትናገር መህዲ ዜነብን ወደ ደረቱ አስጠግቶ አቀፋት። በጣም እየተጨነቀ መህዲ እምልልሻለሁ ዜነብ፣ እኔ ማድረግ የምችለውን ነገር ሁሉ አደርጋለሁ፣ አንቺና እኔ እንዳንለያይ የምችለውን ሁሉ አደርጋለሁ አላት። ይህንን ተናግሮ መህዲ ዜነብን ጥሏት መውጣት ይጀምራል። ዜነብን በጣም ተጨንቃ መህዲ ቆይ ወዴት እየሄድክ ነው? ወዴት ነው የምትሄደው? ብላ ትጠይቀዋለች። መህዲ ግን ለዜነብ ምንም መልስ ሳይመልስላት መሄድ ጀመረ። እናቱም ደረጃው ላይ አገኘችው። በጣም ተጨንቃም መህዲ ልጄ ወዴት ነው የምትሄደው? ቆይ ወዴት ነው የምትሄደው? እያለች ጠየቀችው። ገና እኮ አላገገምክም፣ ቆይ ወዴት ነው የምትሄደው? አለችው። መህዲም የሆነ ማስተካከል ያለብኝ ነገር አለ አላት። እህቶቹም ወዴት እንደሚሄድ መጠየቅ ይጀምራሉ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ስበትን ቀድማችሁ መመልከት ትችላላችሁ። ሰናይ ጊዜ።